ገና በልጅነት እድሜዋ ነው ኢፍትሐዊነትን መታገል የጀመረችው። ይኸው ከተጠቂዎች ጎን መቆም፣ ስለ ሰብአዊ መብት መጠየቅ ስራዋ ሆኖ ዛሬ ድረስ ይዛለች። መተዋወቁ ይቀድማል። ጨዋታችን ቀረብ እንዲል በማሰብ አንቺ እያልኳት አውርተናል። መስከረም ገስጥ ትባላለች። የህግ ባለሙያና ዓለም አቀፍ የሰብአዊ መብት ከፍተኛ ኤክስፐርት፣ አሁን ደግሞ በኢትዮጵያ ሰብአዊ መብት ኮሚሽን የሴቶችና ህጻናት መብት ኮሚሽነር ናት። የትኛውም ፈተና ያላቆማት የስኬት ሰው።
እልህኛ ነኝ እና ምንም አይነት ነገር በቃ no የሚባልን ነገር እኔ አልቀበልም። በተቻለ መጠን እስከምችለው መግፋት እወዳለሁኝ እና እንደውም ተግዳሮቶች እልህ ስለሚያስይዙኝ ይበልጥ እንድሰራ ያደርጉኛል እንጂ አያስቆሙኝም። እንደ እድል ሆኖ እግዚአብሔር ይመስገን በቤተሰብም፣ በጓደኞችም፣ በባልደረቦችም፣ በአካባቢ ሁኔታም ብዙ እድልን የሚሰጡ፣ በእኔ አቅም የሚያምኑ ሰዎችም ስላሉ ደግሞ ያንን ለእኔ ነገሮችን ምቹ አድርጎልኛል። የእግዚአብሔር ጸጋም ረድቶኛል። ብዙ ጊዜ በደከምኩበት እንዳልቆም አድርጎኛል ብዬ አስባለሁኝ።
አዲስ አበባ ካዛንቺስ ተወልዳ ስታድግ ትምህርቷም እዚያው ነው። በቤተሰብ፣ በትምህርት ቤትና በሌሎች ስፍራዎች ለራሷ ብቻ ሳይሆን ለሌሎችም በመቆም ትታወቃለች። ሞጋች ናት። አዲስ አበባ ዩኒቨርሲቲ ገብታ ሕግን አጠናች። ባህር ዳር በከፍተኛ ፍርድ ቤት ዳኛ ሆና ሀገሯን ማገልገል የጀመረች ሲሆን የዳኝነት መንበሯ ላይ ሆና በመሬት ፍችን ተከትሎ በሚመጣ የንብረት ክፍፍልና መሰል ጉዳይ መረጃዎች በቴክኒክ ብቃት ማነስ ምክንያት በትክክል ባለመጠናቀራቸውና ባልተስተካከለ የሕግ ክርክር ሴቶች እውነታቸውን፣ መብታቸውን ሲያጡ ታስተውል ነበር። ሕሊናዋም ጠየቃት። እውነት ታዲያ ለተበዳይ ፍትህ እየተሰጠ ነው? አይደለም። በግሏ ቢሮ ከፍታ በጥብቅና ስራዋን ጀመረች። በኢትዮጵያ የሕግ ባለሙያ ሴቶች ማህበር አባልም በመሆን ሴቶችንና ህጻናትን በነጻ አገለገለች። የህይወት ጉዞዋ ቀጠለ። በዝዋይ የኦሮሚያ ሲቪል ሰርቪስ ኮሌጅን ከአጋሮቿ ጋር አደራጅታ ስራ ማስጀመር ቻለች። የህግ ትምህርት ቤቱንም በኃላፊነት መርታለች፣ አስተምራለች። የተሰጣትን እድል ለውጤት አበቃች።
ሴቶች እንዲሳካላቸው በየዘርፋቸው ማለት ነው። እንግዲህ ስኬት ብዙ አይነት ነው አይደለ? ግን በያሉበት በየዘርፋቸው እንዲሳካላቸው እድል ሊሰጣቸው ይገባል። የተለያዩ እድሎች ሊመቻቹላቸው ይገባል ብዬ አስባለሁኝ። እድል መስጠት፣ ሴቶች ይችላሉ ብሎ በማመን ለእነሱ ሁኔታዎችን ማመቻቸት፣ እነሱም ደግሞ እድሉን ለመጠቀም ሲፈልጉ ማገዝ አስፈላጊ ነገር ነው ብዬ አስባለሁ።
ሁለተኛ ዲግሪዋን ደቡብ አፍሪካ ፕሪቶሪያ ዩኒቨርሲቲ ከተማረች በኋላ የአፍሪካ ሰብአዊ መብትና ልማት ኢንስቲትዩት በኃላፊነት ሰርታለች። የህግ ባለሙያዎች ለሰብአዊ መብት ብላም በአፍሪካ ደረጃ ከሌሎች ጠበቆች ጋር አብራ ኃላፊነቷን ተወጥታለች። አህጉራዊ ስራን ሁሉንም አይነት እውቀትንም በማካበት ሰርታለች። በጣሊያኑ ፓዶቫ ዩኒቨርሲቲ የፒኤችዲ ዲግሪዋን ስትማር ጥናትና ምርምሮችን በመስራት በተለያዩ የአውሮፓ ሀገራትም በተጋባዥነት lecture አድርጋለች። ከዚያ በተባበሩት መንግስታት ድርጅት በተቋቋመው የሰብአዊ መብት ጉባኤ ተሹማ በልዩ ባለሙያነት የመጀመሪያዋ ኢትዮጵያዊትና በእድሜም ወጣቷ አባልም እንዲሁም ደግሞ የጉባኤው ሊቀመንበርም ሆና ሰርታለች። ይህ ሁሉ ሲሆን ሴት በመሆን የሚመጣውን ፈተና በማለፍ ነው።
Discredit የሚባለው አንቺን የማሳጣት ነገር ሲያደርጉ ያጋጥማል። እንደዚህ አይነት አሁን በምዕራብ አፍሪካን ባለኝ ጊዜ፣ በአፍሪካን በተለይ ከህግ ባለሙያዎች ጋር፣ ከአንጋፋ ሰዎች ጋር ስሰራ አልፎ አልፎ ያጋጥመኛል። በጣም ጥሩ ሰዎች፣ በጎ ተጽዕኖ ያመጡ፣ ያገዙኝ፣ ተግባብተው የሰራናቸው ብዙ ሰዎች አሉ። ግን ደግሞ በአንጻሩም ደግሞ የኔን ሀሳብ ላለመቀበል፣ አለቅነቱን፣ ኃላፊነቱን፣ ውሳኔ ሰጭነቱን ላለመቀበል የመግፋት ነገር፣ የማሳጣት፣ አንዳንድ ጊዜም ደግሞ አንቺ እንግዲህ የምትጠይቂው መስፈርት ይኖራል አይደል? ስራ በጥራት፣ በፍጥነት፣ በፈለግሽው ደረጃ እንዲሰራ ትፈልጊያለሽ እና ያንን ደግሞ በተለይ በተለይ ያንን ማሟላት ሲያቅታቸው እሱን ተንተርሶ አንቺን ማሳጣት፣ የሴት አለቃ ማለት፣ እርስ በርስ በጎንዮሽ መነጋገር እና እንደዚህ አይነት ነገሮች ያጋጥማሉ። በዓለም አቀፍም ደረጃ ስትሰሪ ምናልባት ከአፍሪካ የመጣሽ ጥቁር ወጣት ብሎም ከኢትዮጵያ፣ በተለይ ነው የሚያጋጥመኝ፣ ከኢትዮጵያ ብዙ ሰዎች በሌሉበት ቦታ ነው አጋጣሚ የሰራሁት የሄድኩባቸው የኃላፊነት ቦታዎች እና አፍሪካዊነቱ አለ፣ ደግሞ ኢትዮጵያውያን ብዙ የሌሉበት ቦታ ነው። ከዛ ሴትነቱ አለ፣ በእድሜም ደግሞ ከሌሎቹ አነስ የማለቱ ነገር አለ እና እነዚህ ሁሉ ተደራርበው ምንድን ነው የምትሰጪውን ውሳኔ ላይ ተገቢውን ትኩረት፣ ተገቢውን ከበሬታ፣ ተገቢውን ተሰሚነት የማይሰጡ ሰዎች ያጋጥሙሻል እና ያ ደግሞ ስራውን አስቸጋሪ ያደርገዋል ማለት ነው። ምክንያቱም ኃላፊ ነሽ፣ ስራውን ማስኬድ አለብሽ። አንቺ በምታስቢው መንገድ የሚሰሩ ነገሮች አሉ። ግን እንደዚህ አይነት ደግሞ እንቅፋት የሚሆኑ ሰዎች ያጋጥሙሻል ማለት ነው።
ሴቶች ላይ የሚሰራ ትምራን የተሰኘ ተቋም መስርታለች። ትምራን ስድስተኛው ሀገራዊ ምርጫ ሲካሄድ ሴቶች ላይ ብዙ መስራት የቻለች ተቋምም ሆና አልፋለች። ታዲያ ዛሬ አህጉራዊና ዓለም አቀፋዊ ልምዷን ይዛ ሀገሯ ናት። በራስ መተማመን ከሴቶች ጋር ይኑር ትላለች።
ሴቶች እንግዲህ በተቻለ መጠን በራስ መተማመንን የማዳበር ነገር ያስፈልጋል ብዬ አስባለሁ። በራስሽ ስትተማመኝ ነው አይደለም የመጡልሽን እድሎች ወስደሽ ለመጠቀም የምትችይው። ግን ይሄ ደግሞ ቀላል አይደለም። ይሄን ስንል እንደው ሴቶች ድንገት ተነስቶ በራስ መተማመን ያምጡ ብቻ አይደለም አይደል? የቤተሰብ፣ የአካባቢ፣ ሌሎች በጎ ተጽዕኖ ፈጣሪዎች ደግሞ ያንን ማድረግ አለባቸው ብዬ አስባለሁ። እንዲሁ ድፍን የሆነ ራስ መተማመን ደግሞ መሆን የለበትም። ስለዚህ ራሳቸውን በመረጃ ማገዝ፣ ራሳቸውን ማስተማር፣ ያሏቸውን እድሎች ተጠቅመው ደግሞ አቅማቸውን መገንባት ይኖርባቸዋል እና ራስ መተማመን ያው ከአቅም ጋር ደግሞ መጣጣም አለበት ብዬ አስባለሁ።
ስኬቷ ለሌሎች ሴቶች ያበረታል ብለን መስከረምን እንዲህ አነሳናት። ስለ ጊዜዋ እናመሰግናለን።
በጣም አመሰግናለሁ። መልካም የሴቶች ቀን።